ምላጭ ያስወጣል የሚባለው ለካ እውነት ነው። ትናንትና ሩትዬ እናቴ ጋ ነው መታረስ የምፈልገው መውለጃ ደርሷል ምናምን ስላለችው አብርሃም ዛሬ ከሄርሜላ ጋር እየተፈናደሰ መጣ ማለት ነው። በቲክቶክም ሙዚቃ ለቋል፣ በዩቱብ ደግሞ ፎቶ ለቋል፣ በኢንስታግራም እንደዛው ማለት ነው። እና እልክ በጣም መጥፎ ነው ደግሞ ማለት ነው። በጣም ከሚጸጽቱን ጸጸቶች፣ በቃ ከሆዳችን የማይጠፉ ጸጸቶች ቢኖሩ በልክ የሰራናቸው ስራዎች በጣም ጸጸት ውስጥ ነው የሚከቱን ማለት ነው። በኋላ ላይ እጅግ በጣም ከባድ ጸጸት ውስጥ ነው የሚከቱን። እና አሁን አብርሃም እየሄደ ያለው በልክ ነው። በቃ የሆነ ነገር ሩታ የሆነ ነገር ስትለው የሆነ በቃ እሱ በቃ የሆነ ያልሆነ ነገር ያደርጋል ምናምን፣ በቃ የሆነ በንዴት የሆነ የሚመር የሆነ ጊዜ አላ ቅንጭላታችሁ በንዴት ያልሆነ ቦታ ይመራችሁ የለ፣ ልክ እንደዛ ሲመራው እሱ በቃ የሆነ ቅንጭላቱን ይዞ ነው እየሄደ ያለው ማለት ነው። ልቡ እንደመራው ሳይሆን አሁን እሱ እየሄደ ያለው ቅንጭላቱን እንደመራው ነው። ቅንጭላታችን ደግሞ በምን በቃ እኛ የሆነ በሰጠነው አስተሳሰብ ነው፣ በሰጠነው በቃ እንደዚህ በምንናደድ ሰዓት አሁን ያልሆነ ቦታ እንድናደርግ ወይም ያልሆነ ቦታ እንድንሄድ የሆነ ቅንጭላታችን ይገፋፋናል አይደለ? ግን ልክ አይደለም። በቃ ልባችንን ማዳመጥ አለብን። ቅንጭላታችንን ብቻ ከሆነ የምናዳምጠው እውነት ልክ አይደለም ማለት ነው። እና አሁን አብርሽ እንግዲህ ትናንትና እውነት ለመናገር ሩታ ያለችው ነገር ልክ ነው። ለምንድን ነው ልክ ነው ያልኩት ታውቃላችሁ? ምክንያቱም አንድ ሴት እናቷ ጋር ነው የምታርስ ያለባት። እናቷ ጋር ሌላ ሴት አምጥቼ አሳርስሻለሁ ወይም ደግሞ ሰራተኛ ይዤ ምናምን ምናምን ብሏታል በነገራችን ላይ። ነገር ግን ማን እንደ እናት፣ ማን እንደ እናት አይደለም እንኳን ሰራተኛ አይደለም እንኳን ሌላ ሴት፣ እህት ለራሱ ከእናት አትበልጥም ማለት ነው። እናት በቃ እናት ናት። በጣም አሪፍ አድርጋ የምታርሳት እናቷ ናት። በቃ አለ በጣም በጣም ሌላውን ትታችሁት፣ ምግብ ማቀራረቡን ትታችሁት በቃ የሆነ በቃ እናት ማለት ነው ልጇን ለማድረስ ጉድ ጉድ ስትል ለራሱ ደስ የሚለው በእናት ነው ማለት ነው። እናት ናት በቃ ደስ የምትለው ማለት ነው። እናቷ ስታርሳት የሚገባው እንጂ ሌላ ሴት ምናምን ነገር ብር ስላለ ወይም ደግሞ እንደፈለጋችሁ ሰራተኛ መያዝም ስለቻላችሁ ምናምን ሌላ ሴት ያደርሳሻል፣ እዚሁ መሆን አለብሽ፣ እናትሽ ጋር መሄድ የለብሽም ምናምን ማለት የለብህም። ነገር ግን ሩታ ወደ ቤቷ መመለስ አለባት። እንደዚህ ድርቅ ማለት የለብሽም የኔ ውድ ማለት ነው። ምክንያቱም ትዳርሽ ቤትሽ ብትመለሽ አሪፍ ነው እላለሁ። ግን ደግሞ እያየሽ ያለሽው ነገር ደግሞ እንደዚህም ልንፈርድብሽም አንችልም። ምክንያቱም አብርሽ የሆነ ነገር ስትይው እሱ ዘሎ ያልሆነ ቦታ፣ ያልሆነ ነገር፣ ያልሆነ ሁኔታ ላይ ነው እያየን ያለ ነው። በቃ በጣም የሚያስጠላ ነገር ከሴት ጋር መሄድ ደግሞ በጣም የሚያስጠላ ነገር ነው ማለት ነው። ሚስቱ እርጉዝ ሆና ምናምን ነገር እንደዚህ ሩጦ ሴት ጋር መሄድ ምናምን ነገር፣ በቃ ቶሎ በተናደደ ቁጥር ሩጦ እዛች ሴት ጋር መሄድ ምናምን ነገር ይህ በጣም መጥፎ ነገር ነው ማለት ነው። እና ሩታ ራሱ አሁን ላይ ትናንትና እንደዛ ብሏት ዛሬ ላይ ከሴት ጋር ስታየው ምን አይነት ስሜት ይሰማታል? አስባችሁታል? ለካ ውሸቱ ነው እንዲህ ወደ ቤት ተመለሽ የሚለው ምናምን ነገር ነው የምትለው ማለት ነው። እውነት ነው፣ እንደዛ ነው እኔ የማስበው። አንዳንድ ወንዶች፣ አንዳንድ ሰዎች ደግሞ አሉ ማለት ነው። ወንዶች ብቻ ሳይሆን አንዳንድ ሰዎች አሉ የሆነ በቃ እምነትሽን በእኔ ላይ ጣይ፣ የሆነ መጥፎ ነገር እያደረጉ ግን እምነትሽን በእኔ ላይ ጣይው፣ ከዛ ነገሮችን አድርጊ። እንዴ ያልሆነ ነገር እያየሁኝ እምነት እርሱ ላይ ብጥለውም ግን ያልሆነ ነገር እያየሁ ከሆነ እምነት ይሸረሸራል ማለት ነው። እና አሁን ትናንትና አብርሽ ምን ይላል ነበር? እምነትሽ ብቻ እኔ ጋር ይሁን እንጂ የሆነ ነገር ስላየሽ፣ የሆነ ነገር ስለተደረገ ምናምን እንዴ no፣ እምነት ይሸረሸራል። የሆነ እንኳን አይደለም ከሴት ጋር ስንት እየተላላጥክ እያየች እየተፈናደስክ እያየች ከሌላ ሴት ጋር ማለት ነው። እንዴት ነው እምነቷ? እምነት ቢኖራት ራሱ እንዴት ነው እምነቷ የማይሸረሸረው? እውነት በጣም ነው የሚሸረሸረው። እኛ ሴቶች ደግሞ እንኳን አይደለም እንደዚህ አይነት ነገር አይተን ይልቅና በጥርጣሬ ለራሱ ትንሽ እምነታችን ይሸረሸራል። የማይካድ እውነት ነው ማለት ነው። ስለዚህ አብርሃም እውነት እያደረግክ ያለው ነገር እምነትሽን ብቻ እኔ ላይ ጣይ፣ ወደ ቤት ግቢ፣ እኔ ያደረግኩት ነገር normal ነው ማለት የለብህም። ሲጀመር አንተ የምታደርጋቸው ነገር በፍጹም ማቆም አለብህ። ማቆም፣ ትዳሬ ካልክ፣ ሩታን ካልክ ማቆም አለብህ ማለት ነው። ልጅን ካልክ ማቆም አለብህ። ምክንያቱም አንደኛ ለሚስትህ፣ ለራስህም ለልጅህም ስትል ማለት ነው። እና እንጂ እመኚኝ ግን እኔ የፈለኩትን ነገር አድርጋለሁ ማለት አይቻልም። ምክንያቱም አያዋጣም። እንደዚህ ብሎ ነገር የለም። ሲጀመር ማን ነው የፈለገ ነገር እያደረገ አይመኒኝ እመኒኝ፣ የፈለገውን እያደረገ አይመኒኝ ስለማታምኒ ነው እንጂ ችግር የለውም ነበር፣ ይሄ ያደረኩት ነገር ችግር የለውም፣ ነገር ግን ስለማታምኚኝ ነው እያለ እንትን ቢል ማናት የምትቀበለው ነው? ጅል ካልሆነች በቀር እኔ አልቀበልም። መጥፎ ነገር እያደረገ፣ ማይሆን ነገር ለእኔ የኔን ስሜት የሚረብሽ ነገር፣ እኔን የሚረብሽ ነገር እያደረገ፣ ነገር ግን እመኚኝ ስለማታምኚኝ የሆነ ነገር ለምን እንደዛ አደረግክ ስለው ስለማታምኚኝ ነው ምናምን የሚለኝ ከሆነ ኧረ በእውነቱ ተፈል እውነት እኔ ምንም እኔ እንደዚህ አይነት ነገር አልቀበልም በፍጹም። ስለዚህ እሷ ራሱ እንዴት ነው የምታምነው ሩታ ራሱ ማለት ነው። እና እባክህ አብርሽ እውነት እየሄደበት ያለው ነገር በልክ ሲጀመር አፍቅሮ ወዶም አይደለም። እኔ ሄርሜላን ወዷትም አፍቅሯትም አይደለም። ነገር ግን በልክ ነው እየሄደ ያለው፣ የሆነ በንዴት ነው ነገሮችን እያደረገ ያለው። ልቦና ያስጣችሁ ለሁላችሁ። ሩትዬ በሰላም ውለጂ፣ በሰላም አዎ እናትሽ ጋር በደንብ ሳርሰሽ ምናምን ነገር፣ ከዛም በኋላ በቃ በሳቅ በደስታ የምትመጭበትን ቀን ቅርብ ያደርገው። Bye guys፣ ደህና ሁኑ።